ማለት ሳይሆን ሰው ስጦታው ልዩ ልዩ ነውና መምህራችን የንታ መዓዛ ይባላሉ። የንታ መዓዛ የደብራችን ያቋቋም መምህር ናቸው። ቅዱስ ዳዊትን፣ እመቤታችንን፣ እግዚአብሔርን ቅድም በቅዱስ ዳዊት በገና እንደሰማ ነው። አሁን ደግሞ ቅዱስ ያሬድ ምን እንደሚላቸው በሊቃው አንደበት እናዳምጥ። መምህራችን የንታ መዓዛን ወደ መድረኩ ጋብዛለሁ።
ዋዜማ ዘቤተ ክርስቲያን። ሃሌ ሉያ። ሐነጽዋ ወሣረርዋ ለቤተ ክርስቲያን ከመ ትኩን አርአያ ዘበሰማያት ወከመ ትኩን ምስትስራየ ኃጢአት። ዳዊትኒ ይቤ ዛቲ ይእቲ ምዕራፍየ ለዓለም። ወከመ ትኩን ምስትስራየ ኃጢአት። ዳዊትኒ ይቤ ዛቲ። እግዚአብሔር ነግሠ። ደብተራ ብፅንት ዘጳውሊ ወማኅደሩ በጽድቅ ዘገብራ ከሃሊ ፈለሰት እምዘይበሊ ኀበ ኢይበሊ በመሰንቆሁ እንዘ የሐሊ ዳዊት አቡሃ ዘወልዳ ወዓሊ። ይትባረክ ደብር ዘበእንቲአሁ ጸርሐ ዳዊት ነቢይ እንዘ ይብል ወሰምዐኒ እምደብረ መቅደሱ። እዝል። ኃይለ መስቀሉ ለክርስቶስ ጽንዕ ወጥቅም ሐጹር የዐውዳ ዳዊትኒ ይቤ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር። እስመ ለዓለም። እስመ ለዓለም ምሕረቱ። መንክር ልደቱ ወመንክር አስተርእዮቱ። ዝኬ ውእቱ አምላክ ፍጹም ዘተነግረ በያዕቆብ ዘይሴባሕ በልዑላን ተወልደ እምድንግል ወስምዖን ተወክፎ ውስተ ሕፅኑ ዘዳዊት ዘመሮ ለሙሴ ገሃደ ተናገሮ። ሁለተኛ እስመ ለዓለም። እስመ ለዓለም ምሕረቱ። ሙሴኒ ይቤ በውስተ ኦሪት ምድር ሠናይት ወአኮ ከመ ምድረ ግብፅ። ምድር ሠናይት እንተ ዘልፈ ይሔውጻ እግዚአብሔር እምዓመት እስከ ርእሰ ዐውደ ዓመት። ምድር ሠናይት ወአኮ ከመ ምድረ ግብፅ። ያዕቆብኒ ይቤ ርኢኩ ሰዋስወ ዘሰማይ ዝየ ይትሐነጽ ቤተ እግዚአብሔር። ሐነጸ መቅደሶ በአርያም። ዳዊትኒ ይቤ ዛቲ ይእቲ ምዕራፍ ለዓለም ዝየ አኀድር። እስመ ኀረይክዋ ሐነጸ መቅደሶ በአርያም። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ በሐመልማለ ወርቅ ሥርጉት አረፋቲሃ ለቤተ ክርስቲያን በዕንቈ ሰንፔር ወበጳዝዮን ሥርጉት አረፋቲሃ ለቤተ ክርስቲያን በከርከዴን ወበመረግድ ሥርጉት አረፋቲሃ ለቤተ ክርስቲያን በአስማተ 15 ነቢያት ሥርጉት አረፋቲሃ ለቤተ ክርስቲያን በአስማተ 12 ሐዋርያት ሥርጉት አረፋቲሃ ለቤተ ክርስቲያን ሐጹር የዐውዳ ወጽጌረዳ ብእሲ ተወልደ በውስቴታ ንጉሠ እስራኤል። አልቦ ማኅለቅት ለመንግሥቱ ንጉሠ እስራኤል። ህየ ማኅደሩ ለልዑል ንጉሠ እስራኤል መድኃኔ ዓለም እግዚአብሔር ኀደረ ላዕሌሃ ኪያሃ ዘሠምረ ሀገረ። እስመ ለዓለም ምሕረቱ። ብከ ንወግኦሙ ለኵሎሙ ፀርነ። ይቤ ዳዊት በመንፈሰ ትንቢት በእንተ ዝንቱ ዕፀ መስቀል ዘተሰቅለ ዲቤሁ ቃለ አብ ወበስምከ ነኀስሮሙ ለእለ ቆሙ ላዕሌነ። ወካዕበ ይቤ ወወሀብኮሙ ትእምርተ ለእለ ይፈርሁከ ከመ ያምስጡ እምገጸ ቅስት ወይድኃኑ ፍቁራኒከ ወንሕነኒ ንትፈሣሕ ዮም ወንግበር በዓለ በዛቲ ዕለት በዓለ እግዚእነ። አቡን። ሃሌ ሉያ ንሰብክ ወልደ ዘእምቅድመ ዓለም ሀሎ ዘሰበከ ሙሴ በኦሪት ወኢሳይያስ ነገረ በትንቢት ወዳዊትኒ ይቤ ወይወርድ ዲበ ምድር ከመ ጠል ውስተ ጸምር። አንቀጸ ብርሃን። አንቲ ውእቱ ንጽሕት እምንጹሐን ድንግል ኅሪት ዘነበርኪ ውስተ ቤተ መቅደስ ከመ ታቦት ዘግቡር እምዕፅ ዘኢይነቅዕ ስርግው በወርቅ ንጡፍ ወልቡጥ በዕንቈ ባሕርይ ዘየሐቱ ዘብዙኅ ሤጡ ከመዝ ነበርኪ ውስተ ቤተ መቅደስ ወመላእክት ያመጽኡ ወትረ ሲሳየኪ። ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ውእቱ ወመብልዕኪኒ ኅብስት ሰማያዊ። ዳዊት አቡኪ ዘመረ ወኀለየ በመዝሙር እንዘ ይብል በመንፈሰ ትንቢት። ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ። ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ። እስመ ውእቱ እግዚእኪ ወሎቱ ትሰግዲ። ወልድኪ ሣህሎ ይክፍለነ ሰአሊ ለነ ቅድስት። ዝማሬ ዘዘካርያስ ካህን ተቅዋም ዘወርቅ እንተ ውስቴታ ማኅቶተ ጸዳል ናስተበፅዕ እንዘ ንብል። ግርምት ድንግል ሐዳስ ሐመር ዘይቀርባ ማዕበል አማን ዘዳዊት ተጸምረ ጽዋዐ ሕይወት ጽዋዐ መድኃኒት ተውህበ ላቲ በእደ መላእክት። ሰላም። ተሣሃልከ እግዚኦ ምድረከ። ሃሌ ሉያ፣ ሃሌ ሉያ። ንሰብክ ወልደ እምዘርአ ዳዊት ዘመጽአ ወተወልደ በሥጋ ሰብእ እንዘ ኢየዐርቅ እመንበረ ስብሐቲሁ ውስተ ማኅፀነ ድንግል ኀደረ፣ ሥጋ ኮነ ወተወልደ። ትጉሃን የአምኑ ልደቶ ወሱራፌል ይቀውሙ ዐውዶ። መጽአ ይቤዝወነ ውስተ ዓለም የሀበነ ሰላመ ገሃደ ያበውኡ ቍርባነ። መጽአ ከመ ይቤዙ ዓለመ የሀበነ ሰላመ ገሃደ ያበውኡ ቍርባነ። ዘዳዊት ዘመሮ፣ ዘዳዊት ዘመሮ፣ ዘዳዊት ዘመሮ፣ ዘዳዊት ዘመሮ ለሙሴ ገሃደ ተናገሮ፣ ለሙሴ ገሃደ ተናገሮ። ዘዳዊት ዘመሮ፣ ዘዳዊት ዘመሮ፣ ዘዳዊት ዘመሮ፣ ዘዳዊት ዘመሮ ለሙሴ ገሃደ ተናገሮ፣ ለሙሴ ገሃደ ተናገሮ፣ ለሙሴ ገሃደ ተናገሮ፣ ለሙሴ ገሃደ ተናገሮ። ዘዳዊት ዘመሮ፣ ዘዳዊት ዘመሮ፣ ዘዳዊት ዘመሮ፣ ዘዳዊት ዘመሮ ለሙሴ ገሃደ ተናገሮ፣ ለሙሴ ገሃደ ተናገሮ፣ ለሙሴ ገሃደ ተናገሮ፣ ለሙሴ ገሃደ ተናገሮ። ዘዳዊት ዘመሮ፣ ዘዳዊት ዘመሮ፣ ዘዳዊት
እግዚአብሔር ይስጥልን። እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያውርስልን። የአባቶቻችን የደጋጉን የመምህራንን ሀብት አሳድሮ ለርስቱ ለመንግስተ ሰማያት እሳቸውንም ሁላችንም ያብቃን። እንግዲህ ድካሙ ቀላል አይደለም። በነገራችሁ ላይ እንድታውቁት የምፈልገው ያው ጨርሰናል። የኔ ማጠቃለያ መልእክት ብቻ ነው የቀረው። ብዙ ጊዜ ስለማስበው ነው። የወንበር መምህራን በቀደም እያስተማርኩ የነበራችሁ ልጆች አንድ ነገር አጥብቄ ተናግሬያለሁ። መምህራን የሚባሉ ወንበር ዘርግተው የሚያስተምሩ ብቻ ናቸው። የክርስቶስ የመድኃኒታችንን ስራ በምድር ከሚሰራ ሰው በቀር ማንም ሰው መምህር ተብሎ ቢጠራ ዕዳ ነው የሚሆንበት። ወንበር ዘርግቶ የሚያስተምር ሰው ብቻ ነው መምህር። ሌላው ምን ልበለው? አንዳንድ ሰው እሺ አንተ ምን ልበልህ? እናት አባት ዮርዳኖስ ብሎ ስም አውጡልኝ ምን ልትለኝ ነው ታዲያ? ዛፍ ነው ድንጋይ ልትለኝ ፈለግ? ስም አለኝ። ሌላውም ሰው ስም አለው አይደለም? ስሙ ሰው ሲሰለቸው መጋቢ እንትና ይገርማቸዋል። አሁን የወንበር መምህራን ናቸው አይደል? ማዕረግ ስም አላቸው የላቸውም? ምን ያደርግላቸዋል? እንዲያውም አንዱ የጉባኤ መምህር ምን አሉ? ስም ይቀበሉ እንጂ ሲላቸው ምን ኃላፊ አግዳሚውን ጨዋውን የምጠራበትን ስም ምን ላደርገው ነው? እዚያው ስሜ ይሻለኛል እንጂ። ልክ ከዚህ በፊት አንድ የድጓ መምህር ምን አሉኝ፣ አንተ ኧረ እንሂድ ቤተ ክህነት እባክህ ብለው አሉኝ። ምንድን ነው ስላቸው፣ የአባት ቤት ሲወረር አብረህ ውረር ነው፣ ሴት የለ ወንድ የለ ሁሉም ባለ ስም ሆነ እኔ እናንተ ቀረን አሉኝ። እሳቸው በፍና ተሳልቆ ነው ነገሩ፣ ስሙን ፈልገውት አይደለም። አስባችሁታል? ምዕመኑ ነው ማዕረግ ያለው አለ መጋቢ እንትን የሚባል ምዕመኑ ነው ስልም እንዲያው ምዕመን የሚለውን ቃል ልጠቀም ብዬ ነው እንጂ ምዕመን የሚለው ቃል የሚመጥነው ሰው እንደሌለም ብዙ ሰው አውቃለሁ። እና እኔ ወደፊትም ማዕረግ ስም እንዲሰጣቸው አልፈልግም። ለምን አላፊ አግዳሚ የዘረፈውን ስም ተጠርቶበት ምን ሊያደርግ አንድ እንደኔ ቆሞ የሚለፈልፍ ሰው መጋቤ ብሉይ እየተባለ ወንበር ዘርግቶ የሚያስተምረው እንደዚያ። ትልቁ ደስተኛነት የአብየ ጊዜ ውስጥ ከአስተዳዳሪ በቀር የማዕረግ ስም ያለው መምህር የለም። የመጽሐፍ መምህሩ መምህር ነው። የአቋቋም መምህሩ መምህር ነው የሚባሉ። ለምን ቢባል መምህር ከሚለው ስም የሚበልጥ ምንም ነገር የለም። መጋቤ እንትና ብትባል፣ ሊቀ እንትና ብትባል ከመምህር ከሚለው የሚበልጥ የለም። እና በእውነቱ ድካማቸውን ጠዋት ማታ ወንበር እኔ እዚህ በፊት ስናገር ሰምታችሁ ከሆነ ቄስ ቁጭ ብሎ እኮ ነው የሚበላ ማራውን እየዛቀ ይላል አንድ ባላገር። ያው የገጠር ተዝካር ትንሽ በእርግጥ ሞቅ ያለ ነው ይበላል፣ ግን የሚያሳማም አይደለም በእውነቱ። አሁን በከተማ ማራ ስንታማ ይገርመኛል። እና አንድ ጊዜ ካህናት ተመካከሩና አይ ይሄ ሰውዬ ትምህርት መውሰድ አለበት ብለው ተዝካር ሲደገስ ያው በገጠሩ እና ሰዓታት ይቆማል በገጠር በከተማ ያው ሌላ ሌላ ስርዓት ነው ያለና ና እስቲ አብረን ሰዓታት ቆመህ እደር አሉት። እሺ ብሎ መጣ። ለወትሮ ሰዓታት እንዲያ እንዲያ ካለ 8 ሰዓት 9 ሰዓት ነው። ትንሽ እናዚህም ካሉ 6 7 ነው። እንደ ገዳም ከሆነ ግን 2 ሰዓት ነው የሚቆምና የገጠር ደብር በተአምር 2 ሰዓት ሰዓታት አይገቡም ማህሌት ካልሆነ በቀር። እነሱ ግን ስራዬ ብለው ተጠቃቅሰው ወገኖቻችን ዛሬ ድርብ ነው ከድርብ በላይም ካለ በቃ ይሄን ሰውዬ ቀጥ አድርገን የምናሳድረው ብለው በቃ ነሲየ ማይተበዘው ለእግዚአብሔር አሉ። 4-5 ሰዓት ሲሆን ማንጎላት ጀመረ። የወትሮ የእንቅልፍ ሰዓቱ ስለሆነ ማለት ነው። ረጅም መቋሚያ ሁሉም ካህናት ይዘዋል። ወጋ ያረጉታል። ተነስ ንቃ ያሉ ሲያንጎላሽ ሲወጉት ሲያንጎላሽ ሲወጉት ቅዳሴ ሰዓት ደረሰ። ከዛ ወጥቶ መክፈልት ሲቆረስ ትንሽ ቀመሰና የቄስ ምሳ አፈር ይበላል ብሎ አለ ይባላል አይደል? እና የካህናቱን ድካም የሊቃውንቱን በተለይ ደግሞ የወንበር መምህራንን ድካም ማወቅ ከፈለጋችሁ ማህሌቱ፣ መዝሙሩ፣ ሌላ ሁሉ እንዳለው ነው። ሁልጊዜ ጠዋትም ወንበር ነው፣ ማታም ወንበር ነው። ጠዋትም ወንበር ነው፣ ማታም ወንበር ነው። ለማሳቀቅ ሳይሆን ድካማቸውን የሚያውቅላቸው የለም። አንተ የምታውቅ የምታደንቅ ማለት ነው። እንደኔ መድረክ ወጥቶ የሚለፈልፈውን አንዲት ጥቅስ ታመጣና ይሄን እኮ ሴቶች ራሱ ብንሰጣችሁ ያቅታችኋል። የሆነ ጥቅስ ታመጣላችሁ። ለምሳሌ አምጣ እስቲ አንድ ጥቅስ ታጣላችሁ እንዴ? እስቲ አምጣ ጥቅስ ምን እሱ አያይ ሰው ደግሞ ግዕዙን አማርኛ ያምጡ እንጂ ለምእመን እኮ ነው፣ ለካህናት አይደለም። የምእመን ጥቅስ መንግስቱና ጽድቁን ሹ በቃ ርዕስ ነው። ከዛ ይኸውልህ መንግስት ምን ማለት ነው ትልና ከፈለግ ሰው እንዲወድህ መንግስት ለምሳሌ ሀገር የሚያጠፋ ነው ምናምን ብለህ ፖለቲካ ትገባለህ። ትንሽ ትቆይና ደግሞ ሰው በጣም እንዲያደንቅህ ቄሶች ሌቦች አይደሉ አታውቁም እንዴ ትላለህ። ቄሶች በሉ እስቲ በሉ እንጂ ሌባ ልትል ቄሶች በሉ። ቀላል ነው አይደል ማለቱ ቃሉ። ቄስ መሆን ነው ከባዱ። ለምን መሰላችሁ? ሁልጊዜም ቢሆን ለምንድን ነው ካህናት የሚተቹ ብዙ ጊዜ ብላችሁ ካላችሁ አንድ ፈላስፋ ነጭ ግድግዳ ላይ ነጭ ቀለም ቀባና አንዲት ጥቁር ነጥብ አደረገባት መሀል ላይ እና ሰውን ሁሉ እየገባችሁ ውጡ ይላል። እየገቡ የሚወጡትን ሁሉ ይጠይቃቸዋል። ምን አያችሁ ይላቸዋል። ሁሉም ገብተው የወጡት ሰዎች ምንድን ነው ያዩት? ጥቁር ነጥብ ነው። ግድግዳው ላይ ምን አለ? 99.9% ምንድን ነው? ነጭ ነው። ካህናት አንዲት ጥፋት ሲያጠፉ ቶሎ የሚታየው ለዛ ነው። አንተማ ወንድሜ ምን ስሰራ እንደምትውል እንደምታድር ታውቀው የለ። እና በእውነቱ ሊቃውንትን ካህናትን ማክበር ይገባል። ክብራቸው በእግዚአብሔር ዘንድ ነው፣ ግን ይገባል ነው። ለመምህራችን ለኔታ መዓዛ እግዚአብሔር በምድር ረድኤቱን ጸጋውን በሰማይ ርስቱን መንግስቱን ያውርስልን፣ በእኛም የቸርነቱን ስራ ይስራልን። እንግዲህ እናጠቃልል። ማጠቃለያችን አጭር ነገር ስለ ቅዱስ ዳዊት መነጋገር ነው። ከዚያ በኋላ ለዓመት ቀጠሮ መያዝ ነው። ምክንያቱም ወርሃዊ የቅዱስ ዳዊት ዝክር ስላለን በዚያ ሁልጊዜ በየወሩ የቅዱስ ዳዊትን ነገር ስለምንተርክ፣ ምክንያቱም የዓመትማ ሲሆን አያዳርስም፣ የምታውቁት ነው። ምክንያቱም በየዕለቱ የምለፈልፈው የምሰብከው ሰውዬ ዛሬም የስብከት ሰዓት አድርጌ ሰዓቱን ቢይዘው ጥሩ አይሆንም። ነገር ግን ቅዱስ ዳዊትን በዚህ አጭር እናስታውሰው። ቅዱስ ዳዊት ከአባታችን ከአብርሃም ሐረገ ትውልድ በዘርህ የምድር አሕዛብ ሁሉ ይባረካሉ የተባለ ከአባታችን ከአብርሃም በይስሐቅ በያዕቆብ አድርጎ ከያዕቆብ በነገደ ይሁዳ ነው የሚወርደው። ከነገደ ይሁዳ ወርዶ ቦኤዝ ላይ ሲደርስ እግዚአብሔር የዓለምን ሕዝብ ሲያድን ከሁሉ መወለድ ፈቃዱ ነውና ከላይ በእነ ትዕማር እንደመጣው ሁሉ ከታች ደግሞ ወረድ ብሎ ሩት በቦኤዝ ምክንያት ከሐረገ ትውልዱ ከአሕዛብ የሆነችው ሞዓባዊቷ እንድትቆጠር አደረገ። ሩትና ቦኤዝ ተጋብተው ኢዮቤድን ይወልዳሉ። ኢዮቤድ እሴይን ይወልዳል። ዛሬ የእሴይ ዓመታዊ መታሰቢያው ነው። ለምን ቢሉ መታሰቢያ የሌላቸው ቅዱሳን ስናገኝ ከሚገጥማቸው ጋር አስጠግተን ማክበር ልማድ ስለሆነ፣ ቅድም የአሳፍ በዓል ነው ያልኳችሁ በማስጠጋት ነው፣ የተሰራ በዓል ስለሌለው። ይህንን ከማድረግ በፊት ሁልጊዜ ምን አድርጋለሁ? ከግብጾቹ ያለው ከኛ የሌለ ነገር ካለ ግብጾቹ ነው ያለው። ከነሱ ከሌለ ከሶሪያም ከሌሎች አብያተ ክርስቲያናትም ቢቀር ቢቀር እንኳ ከምስራቆቹ እናያለን። ከሁሉ ካጣን የምናደርገው ወደ ወዳጁ ማስጠጋት ነው። የግድ በዓሉ መከበር ስላለበት። ለምሳሌ ዮሴ ወልደ ዮሴዴቅ በዓሉ የሚከበርበት ስፍራ ስላልተገኘ ከማን ጋር ነው የምናከብረው? ከነዘሩባቤል ጋር። እሴይ ደግ ሰው ነው። ሰባት ልጆችን ወልዷል። ልጆቹ ግን ሰባት ብቻ አይደሉም፣ ምክንያት ያላቸውን መናገር ነው እንጂ። በቤተ ክርስቲያናችን ቅዱስ ዳዊት ስንት ነው የወለደ? እስቲ እንደው ጎበዝ የሚመልስ የቅዱስ ዳዊት ልጆች ስንት ናቸው? የምትፈልጉትን ምርጫ በምርጫችሁ መጽሐፍ መሸልማችሁ። ቅዱስ ዳዊት ይኸው በዓል ታከብራላችሁ አይደል? በየዓመቱ ትዘክራላችሁ፣ በየወሩ ስለ ቅዱስ ዳዊት ትማራላችሁ፣ መጽሐፍ ቅዱስ ታነባላችሁ። የቅዱስ ዳዊት ልጆች ስንት ናቸው በቁጥር? ምርጫ ልስጣችሁ። ሀ 5፣ ለ 8፣ ሐመሩ ሐ 10፣ መ ያው በትምህርት ቤት የምታውቁት ምንድን ነው? መልሱ የለም። ሁላችሁም የትኛውን ነው የምትመርጡ? 10 በሉ እንጂ ተናገሩ። 10፣ 5፣ በድምፅ ብልጫ እናደርገው። 8። በነገራችሁ ላይ ልብ ስለማንለው ነው። ምክንያቱም ይሄን ያህል ልጆች ተብሎ በቁጥር አይደለም የሚነገረው፣ መቁጠር ነው የሚጠበቅባችሁ። ቆጥራችሁ መጽሐፍ ቅዱስ ላይ የተጻፉት ብቻ 18 ናቸው።
አታገኙትም። ሽልማት ያልኩ ለዛ ነው። ቅዱስ ዳዊት ልጅ ወዳጅ ነው። ልክ አባቱ ልጅ ወዳጅ እንደነበረው ማለት ነው። አሁን ልብ በሉ። እግዚአብሔር በሳኦል ፈንታ ሳሙኤል እንዲቀባ፣ ማን ነው? በሳኦል ፈንታ ቅዱስ ዳዊት እንዲቀባ ሳሙኤልን ላከው። ልብ በሉ። እንዴት ዋላችሁ? ከባድ ስህተት። ለምሳሌ በዚህ ዘመን ለክህነት ምርጫ ሲደረግ ትልቅ ስህተት ይሰራል አይደል? ሌባውም ምናምኑም ቤተክርስቲያን ላይ ይሾምባታል አይደለም? የዚህ ምክንያቱ በአንድ ጎኑ ተንኮል ላይሆን ይችላል ብዬ አስባለሁኝ። የጥንቃቄ ጉድለት ይመስለኛል። በአንድ ጎኑ ያረቡ ሰዎች የሚሾሙበት እሱ ብቻ አይደለም። በነገራችሁ ላይ ትናንት አንድ ኩታራ እንዲያው 11 ዓመቱ ይሆናል መሰል እዚህ የአድራሾቹ ተማሪ ነውና ክህነት መቀበል ፈልጎ ሳንቲም ከየት ያገኝ? ክህነት ለመቀበል ለምንድን ነው ገንዘብ የሚከፈለው? እንዴት ዋላችሁ? አረ እንዴት ዋላችሁ? እንግዲህ ይደረጋል። እንደዚያ ነው አይደል? አይከፈልም፣ በነፃ ነው። እንዴት ዋላችሁ? ቅርብ ጊዜ ክህነት ያመጣችሁ በነፃ ነው የሰጧችሁ፣ አስከፍሏችኋል። እኔ እስከማውቀው ድረስ በቅርብ ጊዜ ክፍያ አለው። ከዚህ በላይ ሲሞናዊነት ምን አለ? ምክንያቱም እኔ የማዝንበት ለምን መሰላችሁ? አነሰም በዛም አነሰም በዛም እንዲያው ሳናውቅ የምናጠፋው ነገር እንዳለ ሆኖ ለምሳሌ ከተማችን ውስጥ ክህነት ተሽጦ ምንኩስና እንዴ ጎንደር እኮ ከተበላሸ ዛሬ አይደለም እኮ ከተማው ገምቷል አለ ያ ሰውዬ። ብዙ ቅዱሳን አሉ፣ ብዙ የዋሃን አሉ። ግን ደግሞ ምንኩስና አባጃሌ ይሸጣል አይደል? በአደባባይ ገበያ ነው፣ ሐሰት ነው፣ ይሸጣል። በነፃ ያመነኩሷችኋል። እንዴት ዋላችሁ? እንዴት ዋላችሁ? በነፃ ያመነኩሷችኋል? አያመነኩሷችሁም። ትከፍላላችሁ በግድ። እንዴ እስከ መቼ? ይሄን ለምን አመጣሁ ብትሉኝ ቅዱስ ሳሙኤል አይቶ፣ ቅዱስ ሳሙኤል ቅዱስ ነው፣ ነቢይ ነው፣ ብዙ ሀብት አለው። ነገር ግን ኤልያብን ሲመለከት መልኩን አየና ለማማርማ ሳኦልም ያምራል፣ እሬ ይሄ ይበልጥ፣ ይሄን ነው የምሾመው አለ። ቅዱስ ሚካኤል መጥቶ ጎኑን ይነካዋል። ዞር አለ። ተው አንተ እሱ አይደለም ብሎ አለው። ለምን ምንድን ነው ያለው? ኢትርአይ ግርማ ርእየቱ ለኤልያብ፣ የኤልያብን የመልኩን ማማር አትይ። ሰውን የምንመረምረው በቅዱሳት መጻሕፍት ነው እንጂ በአፋዊ ገጽታው አይደለም። ለምን እስመ በከመ ይሬኢ ሰብእ ይሬኢ እግዚአብሔር፣ ሰው እንደሚያይ አይደለም እግዚአብሔር የሚያይ። አሳልፈው አለው። አሚናዳብ መጣ፣ አሳልፈው አለው። ሶባ መጣ፣ አሳልፈው አለው። ሰባቱንም አሳልፋቸው። እንዴ እሴይ ዳእሙ እሉኑ ደቂቅከ፣ እንዴ እነዚህ ብቻ ናቸው እንዴ ሌላ ልጅ የለህም አለው። አረ ለዚህ ቁም ነገር አይበቃም ብዬ ነው እንጂ አለ እዛ በግም ይጠብቃል። ገና ቅዱስ ዳዊት ከርቀት ሲመጣ ቦግ ብሎ ተከፈተ ቀርነ ቅቡ፣ ፈላ፣ ተፍለቀለቀ። ቅዱስ ዳዊትን ቀባው። በዚህ ምክንያት ቅዱስ ዳዊት ገና በልጅነቱ በ12 ዓመቱ ሰባት ሀብታት አደሩበት። ደህና ዋላችሁ። እግዚአብሔር ሀብት ካደረገለት ሰው በቀር ማንም ሰው ቢሾምና እሰራለሁ ቢል ገሃነም ከመውረድ አያድነውም። አንድ ሰው መቀደስ ብቻውን አያጸድቀውም፣ እግዚአብሔር እንደሚወደው አድርጎ ካልቀደሰ። ማሕሌት መቆም ብቻውን አያጸድቀውም፣ እግዚአብሔር እንደሚወደው አድርጎ ካልቆመ። መስበክ አያጸድቀውም፣ እግዚአብሔር እንደሚወደው አድርጎ ካልሰበከ። ቅድም ብያችኋለሁ፣ ለምንም ነገር ፈቃዱን ማወቅ ጥሩ ነው። ቅዱስ ዳዊት ከመ እንግር ፈቃደከ መከርኩ አምላኪየ፣ ፈጣሪዬ ፈቃድህን ልነግር ወደድኩኝ። ምክንያቱም እግዚአብሔር የማይወደውን ነገር እንዴት ለእግዚአብሔር እናቀርባለን? እና ትልቁ ነገር ቅዱስ ዳዊት ሰባት ሀብታት አደሩበት። በሰባቱ ሀብታት አገለገለባቸው እንጂ አልተገለገለባቸውም። የመጀመሪያው ሀብተ መንግስት ነው አይደለም? እንዴት ዋላችሁ? ሰው ንጉስ የሚሆን ሊገዛ ነው ሊያገለግል ነው? ንገሩኝ። ስሙ መግዛት ሊሆን ይችላል። ነገር ግን ጌታ ምን አለ? ወልደ እጓለ እመሕያውሰ ኢመጽአ ከመ ይትለአክዎ፣ የሰው ልጅ እንዲያገለግሉት አልመጣም። ዳእሙ ከመ ይትለአክ። ክርስቶስ መድኃኒታችን የሰማይ የምድር ንጉሥ ሲሆን ታጥቆ ሲያገለግል ያየ ነው። ጉልበቴን ጫማዬን ሳሙኝ ብሏል። ስገዱልኝ አለ። ውጡ ውረዱ አለ። ሰው መሾም እኔ ሁል ጊዜ እላለሁ፣ አንዳንድ ጊዜ ይኸውላችሁ መጽሐፈ መነኮሳት የሌለ ሰይጣን ያደረበት ሰው በምን ይታወቃል አለ? ሹመት በመሻቱ አይደለም። አንድ ሰው ሹሙኝ ብሎ ከመጣ ያ ሰው ሰው አይደለም፣ ጋኔን ነው። ራሱ ስጋ የለበሰ ጋኔን ነው። ሹመትን የሚሻ ሰው መንፈስ ቅዱስ የተለየው ነው። ለዛ ነው ሹሙኝ የሚሉትን በሙሉ አለመሾም ብቻ አይደለም፣ ብትችሉ ግረፏቸው። ለእናንተ አይደለም ለሿሚዎቹ ነው። እውነቴን ነው። አንበርክኮ ገርፎ ነበረ መስደድ። ምን ሊያደርግለት ነው የሚሾም? ለምን በዚህ ዘመን ክህነቱም መብያ፣ ቆቡም መብያ፣ ሁሉም መብያ፣ ኋላ ገሃነመ እሳት ሊበላው ማለት ነው። መቼ ቅዱስ ዳዊት ውደቁ ተነሱልኝ ብሎ ያውቅና ሀብተ መንግስት እያለው ሁለተኛው ሀብተ ትንቢት ነው። እግዚአብሔርን አገለገለበት፣ ህዝቡን አስተማረበት። ሶስተኛው ሀብተ ክህነት ነው። ህዝቡን ከእግዚአብሔር አስታረቀበት። ማስታረቅ ብቻ አይደለም፣ ህዝቡን ሊቀስፍ የእግዚአብሔር መልአክ በሰማይና በኢየሩሳሌም መካከል ቆሞ ቢመለከተው ምን ተረሳ ሁሉ አባግ እነዚህ በጎች ምን አደረጉ? እኔ ነኝ እኮ በደለኛ፣ እኔን አጥፋኝ ብሎ በዚህ ምክንያት የቅዱስ ዳዊት እድሜው ተቆርጧል፣ ተቀንሷል። በአውደ ኦርና መስዋዕት አሳረጎ ህዝቡን አድኗል። በሀብተ ክህነቱ አማልዶበታል። ደጋግሜ ተናግራለሁ። በዚህ ምክንያት የተበሳጨው ሰው ቁጥር የለውም። ይኸው ልረዳችሁ አልችልም። እኔ የምናገረው የእግዚአብሔርን እውነት ነው። ቢጣፍጥህ ለራስህ ባይጣፍጥህ የራስህ ጉዳይ ነው። ሴትም ሁኝ ወንድም ሁን ክህነት ከሌለ መድረክ መቆም አትችልም። በገና ይዘህ ምንም ሆነ ሁልጊዜ እናገራለሁ። እዚህ መካከላችሁ አንዲት ልጅ አለች። መሀል ሀገር ትመጣና በገና እናጥና ወይስ ይቅርብን? ምን ማለት ነው? አይ የጥምቀት ልናቀርብ ነበረ፣ አንተ ስህተት ነው ብለሃል። አሁን መጠየቅ ያለበት እናቅርብ ወይስ ጸላይ ሰናያት ነው የሚያይሻ። ምን ያደርግልሻል? ምን ያደርግልሃል? አስቡት። ቅዱስ ዳዊትን የጠቀመው አደባባይ አደባባይ ማለቱ ነው ወይስ ተደብቆ ማልቀሱ ነው? እንዴ ቅዱስ ዳዊት ከሰባት ሀብታት ሁሉ የሚያስገርመኝ ነገር ሀብተ ትሕትና የሚለው አለመግባቱ ይገርም። ይልቅ አባታችን አዳም ምንድን ነው የሚለው? ራቁቴን ነኝና ፈርቼ ተሸሸኩ ነው። የአዳም ቃሉ ይሄ ነው እንጂ አዳም ስለ ራሱ መልካም ነገር ይናገራል? እንዴት ዋላችሁ? ከአብርሃም የሚበልጥ ጻድቅ አለ? ንገሩኝ። አብርሃም ሆይ በሉ፣ አንተ ምንድን ነህ በሉት። እኔ አፈርና ትቢያ ነኝ አይደለም የሚለው ዘፍጥረት 18 ላይ እንጂ አብርሃም እኔ ጻድቅ ነኝ ብሏል? እዩኝ ብሏል አላለም። ከሙሴ የሚበልጥ ነቢይ አይነሳም ይላል መጽሐፍ አይልም? ንገሩኝ። ሙሴ ሆይ በሉ፣ ምንድነህ አንተ በሉት። እኔ ንግግር የማልችል አፈ ኮልታፋ ነኝ ነው መልሱ አይደለም? በዘጸአት 3 ላይ ከቅዱስ ዳዊት በላይ ወልዑል ውእቱ እምነገሥተ ምድር፣ ከምድር ሰዎች ብቻ አይደለም ከምድር ነገስታት ሁሉ የሚበልጥ ነው ብሏል መጽሐፍ አይደለም? ዳዊትን ጠይቁት። ዳዊት ሆይ በሉ፣ ምንድነህ በሉት። መልሱ ምንድን ነው? ትል ነኝ፣ ውሻ፣ እንስሳ ነኝ ነው የሚላችሁ። ኤልያስን ያክል ነቢይ፣ ሰማይ የሚለጉም እሳት የሚያዘንም ነቢይ አስቡት። የእግዚአብሔር ወዳጅ ሞትን ያልቀመሰ ኤልያስ ሆይ በሉ፣ ምንድነህ በሉት። ከአባቶች አልበልጥምና መኖር አልሻም ነው የሚለው መልሱ። ወደ አዲስ ኪዳን ነው። የዓለም ብርሃን የተባለ ዓለምን በክርስቶስ ፍቅር ያጠገበ ብርሃነ ዓለም ቅዱስ ጳውሎስን አስቡት። ጳውሎስ ሆይ በሉ፣ ማነህ በሉት። ከሐዋርያት የማንስ ጭንጋፍ ነኝ ነው የሚላችሁ። ምን ትለኛለህ ታዲያ? ከእነዚህ ሁሉ ግን በትህትና ማን በለጠ? ቅዱስ ዳዊት። ስለዚህ ቅዱስ ዳዊት በሀብተ በገናው በሀብተ ዝማሬው ማለት ነው። እንግዲህ ሀብተ መዊ አለው ድል የመንሳት፣ ሀብተ ኃይል አለው ያለመሸነፍ። ማንም ሰው በጉልበት ሊጥለው ሊታገለው አይችልም። ሀብተ ፈውስ አለው። በነገራችሁ ላይ በገና ደርድሮ ይኸውላችሁ፣ ስለ በገና ስታስቡ ብዙ ጊዜ አይታችሁ ከሆነ የምስራቆቹም የምዕራቦቹም በገና ስታዩት እንደኛ አይነት አይደለም አይደል? የዛሬ ለመጨረሻው ጊዜ እኔ ካገኘኋቸው ስዕላት ቅዱሳት ስዕላት መካከል እስራኤል ውስጥ ያለ አንድ ስዕል አለ፣ የቅዱስ ዳዊት ስዕል። ስዕሉ ከተሳለ 1550 ዓመት ያክል ነው፣ ከቅዱስ ያሬድ በፊት ማለት ነው የተሳለ። በገናው ቁልጭ እንደዚህ ይችላል። የኛ አባቶች አይደለም የሳሉት፣ እስራኤላውያን ራሳቸው ናቸው። እና ትክክለኛው የዳዊት በገና ይሄ ነው። አስር አውታሩ ወበመዝሙር ዘአሰርቱ አውታሪሁ እዜምር ለከ፣ 10 አውታር ባለው በገና አመሰግንሃለሁ ብሏልና። እና ሀብተ ፈውስ እያለው ቅዱስ ዳዊት ሰው ሲታመም በገና የሚደረድር በበዓቱ ነው እንጂ ፊታቸው ሄዶ አይደለም። ለምን? ውዳሴ ከንቱ እንዳይመጣ።
እንደ ቅዱስ ዳዊት ምጽዋት ወዳጅ ነበረ። እንደ ቅዱስ ዳዊት ንጽህና፣ የቅዱስ ዳዊት ንጽህናው የእንባው ብዛት ነው ይላሉ አባቶቻችን። ሕግን መጠበቅ በልጅነቱ ቅድም ሳነብላችሁ እነግራችኋለሁ ያልኳችሁ ጎልያድን በጠጠር ከጣለ በኋላ አሁን አስበው አንተ ጠጠር ወርውረህ ሰው ግንባር ብትመታ ወዲያውኑ ምንድን ነው የምታደርግ? እችን አልምትዳሳት ይሄን ያህል በርትቻለሁ እንዲህ ብለህ አስበዋል። ጠጠር በዚህ ተወርውሮ ናላው ሲገባ ዳዊትን ግን እንዳትረሱ። ምንድን ነው ያለ? በማን ኃይል ወደቀ? እሷ እንዳትረሱ። ዛሬም ጠጠሩን የያዛችሁ ወንድሞቻችን በሙሉ ጠጠሯን የእናንተ ጉልበት እንዳታረጓት። ያን ጊዜ እናንተ ብቻ ሳይሆን ሳትሆኑ ሀገርንም ትጥላላችሁ። ምክንያቱም ሰልፍ የማን ነው? ድል የማን ነው? አንተ ትሁት ከሆንክ እግዚአብሔር መሳሪያ ያደርግሃል። ለዚያ ነው ዳዊት በዘመኑ ሽንፈት አይቶ የማያውቅ። ቅዱስ ዳዊት በንስሐው ምሳሌ፣ በትህትናው ምሳሌ፣ በትዕግስቱ ምሳሌ፣ በትሩፋቱም ምሳሌ ነው። ስለዚህ አድጎ 18 ዓመት ተሰዶ በ30 ዓመቱ ነግሶ 7 ዓመት በኬብሮን 33 ዓመት በኢየሩሳሌም በአጠቃላይ 40 ዘመን ነግሷል። ልጆቹን ወልዷል፣ ተሰዷል፣ ግፍ ተቀብሏል። አራት ልጆቹን አጥቶ ሰቆቃ ውስጥ ገብቷል። እንደ ቅዱስ ዳዊት ለጥፋቱ የተቀጣ አለ ብላችሁ ታስባላችሁ? ይሄ ሁሉ ነገር ከሆነ በኋላ ግን እግዚአብሔር ከሰጠው ሀብታት ሁሉ አንደኛውና ትልቁ መዝሙረ ቅዱስ ዳዊት ነው። የቅዱስ ዳዊት መዝሙር ይህንን የማይጸልይ የቅዱስ ዳዊትን መዝሙር የማይጸልይ ሰው ዝምድናው ከአጋንንት ጋር ነው። እውቀት የሌለው ሆኖ እንኳ ቢሆን ማለት ነው። እኔ ብዙ ጊዜ እታዘባለሁኝ። ደህና ዋላችሁ። ብዙ ጊዜ እታዘባለሁኝ። እንኳን ያልተማራችሁት ተማርን የምንለው በቅጽረ ቤተክርስቲያን ተቀምጦ ዳዊት ሳይደግም የሚውል በጣም ብዙ ሰው አለ። ለዛ ነው ከቤተ ክህነት አካባቢ አልፎ አልፎ መንፈስ ቅዱስ ሲርቅ የምታዩት። ቅድም አትናገሩ ብለህ አንተ ትናገራቸዋለህ ብትሉኝ እኔማ የቤት ሰው ነኝ፣ በደንብ አቀምሳቸዋለሁ፣ አልለቃቸውም። ዘመድንና እናገራቸዋለሁ። ዳዊት ሳይደግም የሚውል ውዳሴ ማርያም ሳይደግም የሚውል ሰው እኮ ጸላይ ሰናያት ማለት ነው። በቁሙ ምን አለው ሌላ? ታዲያ ከዚህ ሰው ምን ቅንነት፣ ምን መንፈሳዊ ነገር ይጠበቃል? የቅዱስ ዳዊት መዝሙር መጽሐፍ እንደሚል በዘቦቱ ይሴብሑ ሰማያውያን ወምድራውያን፣ ሰማያውያን መላእክት፣ ሊቃነ መላእክት፣ ምድራውያን ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት የሚያመሰግኑ በቅዱስ ዳዊት ምስጋና ነው። ከቅዱስ ዳዊት በኋላ የተነሱ ነቢያት በሙሉ በዳዊት መዝሙር ያመሰግናሉ። ሐዋርያትም በዳዊት መዝሙር ያመሰግናሉ። ሰማዕታትም፣ ጻድቃንም፣ ሊቃውንትም ሁሉም በቅዱስ ዳዊት መዝሙር ነው የሚያመሰግኑት። ከሁሉ በላይ እግዝእትነ ማርያም 64 ዘመን ስትኖር ነፍስ ካወቀች ጀምሮ ከአንደበቷ ተለይቶ የማያውቅ ነገር የቅዱስ ዳዊት መዝሙር ነው። ጠዋት ትምህርት ላይ ለነበሩ ልጆች እያልኩ ነበረ። እግዝእትነ ማርያም ጸሎተ እግዝእትነ ማርያም የሚባል ጸሎት አላት አይደለም? ማንሻው ምንድን ነው? ተአብዮ ነፍሴ ለእግዚአብሔር ነው አይደለም? እሱ ራሱ የማን ቃል ነው? የቅዱስ ዳዊት ቃል ነው አይደለም? ሙሉን የእመቤታችን አንድ ቀን ዝክረ ቅዱስ ዳዊት ላይ እንማራለን። ተአብዮ ብሎ ወለዘሩ እስከ ለዓለም እስከሚለው ድረስ ሙሉ በሙሉ ከቅዱስ ዳዊት መዝሙር ጋር በምስጢር የተሰናሰለ ነው። የተሰናሰለ ነው። እያንዳንዷን ቃል በቃል እንማራለን አንድ ቀን። ከሱ በላይ በጣም አስገራሚ ነገር ምን መሰላችሁ? የሰማይ የምድሩ ጌታ እግዚአብሔር ወልድ ስጋችን በተዋሃደ ወራት በሙሉ በደብረ ዘይት ስር ጌቴሴማኒ ኤሌዎን ዋሻ ውስጥ ሰርክ ዕለት ለቅዱሳን ሐዋርያት ያስተምራቸው የነበረ የቅዱስ ዳዊትን መዝሙር ነው። መጻሕፍት የሚተረጉሙ ሊቃውንት በጉባኤ ቤት በቅዱስ ማቴዎስ መዝሙር 26:26 አንቢቦሙ ሰቢሆሙ ያለውን ሲተረጉሙ አንደኛው አንቀጽ አንቢቦሙ ባለው ዳዊትን፣ ሰቢሆሙ ባለው ነቢያትን፣ አንድም አንቢቦሙ ሰቢሆሙ ሁለቱም ዳዊትን፣ አንድም አንቢቦሙ ሰቢሆሙ ጌታን ያሉ እንደሆነ ቅዳሴ እግዚእን፣ ሐዋርያትን ያሉ እንደሆነ ከዳዊት የተውጣጣ እንደ መዝሙር 22 ያለ አይደል ወሰራይከ ማዕደ በቅድሜ እንዳለው ያለ ማለት ነው። አምና ነግሬያችኋለሁ። ዛሬ እችን ላስታውሳችሁና ልጨርስ። ቅዱሳን ሊቃውንት በቤተክርስቲያናችን እንዲህ ይላሉ። ደህና ዋላችሁ። ሥላሴ እንዲያድሩብህ ትፈልጋለህ? ትፈልጋላችሁ? እንግዲያውስ ይላል የዳዊትን መዝሙር ድገም፣ ሥላሴ ባንተ ላይ ያድራሉ። ሁለተኛ ደህና ዋላችሁ። ሁለተኛ ምስጢር እንዲገለጥልህ ትፈልጋለህ? ዳዊት የማያውቀው ነገር የለም። ለዚያ ነው ቅድም የቅዱስ ያሬድን ጣዕመ ዜማ ስትሰሙ በእያንዳንዱ የቀለም ዘርፍ ላይ የዳዊት ስም አለ አይደል? በየውስጡ ለምን ያልተናገረው ነገር የለም። ከሱ በፊት ስለነበረው፣ ከሱ በኋላ ስለተደረገው፣ ስለ ሁሉ ነገር ስለተናገረ የምትፈልጉት ነገር ላይ ምስጢር ከፈለጋችሁ ዳዊት ላይ አለ። ሶስተኛውና ማጠቃለያ ቅዱስ ባስልዮስ የተናገረው ነው። አምና ተናግሬዋለሁ። ያው ብዙዎቻችሁ አትቋጥሩ ይሆናል፣ የኔ ቢጤ ናችሁ። ቅዱስ ባስልዮስ ምን አለ? አያርገው በሉ እስቲ። ኧረ በደንብ በል። ከዚህ አድነን። ቅዱስ ባስልዮስ ዘመነ ሰማዕታትን ወደ መጨረሻው ስላየው እንዲህ ይላል። በዘመነ ሰማዕታት መጻሕፍት ሁሉ ጠፍተው ነበር አይደለም? ያ ዘመን ቢመለስና መጻሕፍት በሙሉ ከቤተ ክርስቲያን 81ዱ መጻሕፍት በሙሉ ቢጠፉ የዳዊት መዝሙር እስካለ ድረስ ቤተ ክርስቲያን አትዘጋም ብሏል ቅዱስ ባስልዮስ ዘቂሳርያ። እና አላችሁ የዳዊት መዝሙር እስካለ ድረስ ቤተ ክርስቲያን አትዘጋም ትኖራለች ብሏል። ያለ መጻሕፍት ቤተ ክርስቲያን መኖር ይከብዳል። እንደዚህ እስከ ማለት ደርሰዋል። ቅዱስ ዳዊት ክብሩን ማወቅ ከፈለግን እመቤታችን ጌታችን ጋር ያለውን ነገር በመጻሕፍት ተጽፏል። ከሁሉ በላይ ሰምታችሁ ይሆናል፣ በመጻሕፍት አንብባችሁ ይሆናል። አንዲት ነፍስ ደህና ዋላችሁ። አንድ ጻድቅ ሊያርፍ ብሎ ቅዱሳን መላእክት መጡና የገነት አበባ አፍንጫው ላይ ያደርጓሉ። ያ ማለት እንግዲህ የመጨረሻ ተድላ ነው እኮ ለጻድቃን የሚደረግ ነው። ነፍስ ከስጋ ልለይ አለ። ምንድነው? በሌላ አነጋገር አልፈልግም አልወጣም ነው። ለምን? የምትፈልገው ሌላ ነገር ስላላት። አይ አይ ብለው እንደገና ነገሩን ቀየሩና ከሱ በማዕረግ ከፍ ላሉት የሚደረገውን መላእክት ተሰብስበው ዘመሩላት። አሁንም አልወጣም አለች። ምንድን ፈልጋ ነው? ጌታ ምን አላቸው? ዳዊትን ውሰዱላት። እሱ ሄዶ በገናውን ቢደረድር እልፍ ባንድ ጊዜ። አቡነ ኪሮስ አባታችን ጌታ በመጨረሻው ሰዓት ምን ትፈልጋለህ እስቲ ለምነኝ ምን ላድርግልህ አላቸው። ቅድም መዝሙሩ ላይ እንደሰማችሁት አምላኬ ላክልኝ ባሪያህን ዳዊትን የኛ ቃል ሳይሆን የአቡነ ኪሮስ ቃል ነው። ቅዱስ ዳዊትን ላክልኝ አሉ። ጌታ ራሱ ይዞት መጣ። ቅዱስ ዳዊት በገና ይዟልና ምን ላድርግልህ አላቸው። ዘምርልኝ እስቲ አመስግን ልስማ። አሁን አስቡት እዚህ ወንድሞቻችን ሲዘምሩ ይህን ያክል ጣዕም ያለው ከሆነ ቅዱስ ዳዊት ሲዘምር እንዴት ይሆን? በሰማያዊት መቅደስ ውስጥ ዘመረላቸው። ሲዘምር ደስ ብሏቸው እንዴት አድርጌ ልዘምራለሁ? በሁሉ ቅኝት አስደምጠኝ አሉት። የመጨረሻዋ ቅኝት ላይ ክቡር ሞቱ ለጻድቅ ቢላቸው ነፍሳቸው ከስጋቸው ተለይታለች። እና የጻድቃን እረፍታቸው በመዓዛ ገነት በስባሄ መላእክት በመዝሙረ ዳዊት ነው የተባለበት ምክንያት እርሱ ነው። ቅዱስ ጎርጎርዮስ ያየውን ምስጢር በየዓመቱ ነግራቸዋለሁ አይደለም? በሰማይ መላእክት እየተከተሉት ዳዊት መሪ፣ መላእክት ተከታይ ሆኖ የሚደረገውን ምስጋና፣ ደናግል ዘፈረ ልብሱን የልብሱን ዘርፍ ጫፉን ለመንካት ሲጋፉ ቅዱስ ጎርጎርዮስ የሀገረ ሮሃው ያየውን ባለፈው ጊዜ ተነጋግረናል። አረ እንዲያው ከሁሉ ከሁሉ አንድ ነገር ልንገራችሁ። እንዴት ዋላችሁ? ጌታችን መድኃኒታችን ኢየሱስ ክርስቶስ የማዳኑን ስራ ከፈጸመ በኋላ በ40ኛው ቀን ሲያርግ ቀንደ መለከቱን የያዘ ሰው ሰውኛ ነው ቀንደ መለከት የምንለው እንጂ ምስጢሩ ሌላ ነው። ቅዱስ ሚካኤል ነው አይደለም? በከመ ኮነ ቀዳሚ ውስተ ሰማያት ዕርገቱ ለእግዚአብሔር ይከውን ዳግመ ምጽአቱ ያለው ለቀርነ ዝንቱ መልአክ በድምፀ ንፋቱ ነው ማንሻው። ነገር ግን ምስጋናውን እየመራ መላእክትን በምስጋና እየመራቸው እኮ የጌታን ዕርገት ዐርገ እግዚአብሔር በይባቤ እያለ የመራ ቅዱስ ዳዊት ነው። ከሁሉ ከሁሉ ልንገራችሁ፣ እመቤታችን ድንግል ማርያም ልታረፍ ስትል ነፍሷ ከስጋው የተለየ በምን ይመስላችኋል? ቅዱስ ዳዊት መጀመሪያ ስምዒ ወለትየ ብሎ ዘመረላት። ትንሽ ቆይቶ እስመ ኃረያን ዘመረላት። እንግዲህ አስቡት፣ እግዝእትነ ማርያም እዚያ ሆና እነ ቅዱስ ብሩታዎስ ሐዋርያት፣ ሌሎችም ቅዱሳት አንስት እያዩዋት ነው። ቅዱስ ዳዊት ሲዘምር የሚያዩ ሐዋርያት ናቸው። ነፍሷ ከስጋዋ ስትለይ የዘመረላት ምን አለ? ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወሁብርት፣ ወርቅ ዘቦ ወርቀ ዘቦ ግምጃ ተጎናጽፋ፣ ማለትም ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና፣ ድንጋሌ ሥጋ፣ ድንጋሌ ነፍስ፣ ድንጋሌ ልቡናን ተጊጻ ክብርህን ክብር አድርጋ ንግስቲቱ እግዝእትነ ማርያም በቀኝ ትቆማለች እያለ እያመሰገነ። ለዚያ ነው የእመቤታችን ዕርገት በሚናገረው መጽሐፍ ላይ ዳዊትና አበው እንደ ግድግዳ ሆኖ መሰንቆ እየመቱ በገና እየደረደሩ ያመሰግኗት ነበረ ብሎ ያለ ለዚያ ነው። ታዲያ ማጠቃለያው ምንድን ነው ትለኝ እንደሆነ፣ ይኸው ቅዱስ ዳዊትን አሁን እያከበርን ነው አይደለም? ነገር ግን ይሄ ገና ይቀረናል። አስባችሁታል? ከጻድቃን ከሰማዕታት እንዳንዱ እንኳ ገና እያከበርን ነው አይደለም? የጻድቃን ክብራቸው ቅዱስ ዳዊት ነው ከእግዚአብሔር በታች። በሱ ምስጋና ነው የምናከብራቸው፣ በሱ ምስጋና ነው የምንገልጣቸው። ገና ነው። አሁን እዚህ ብዙ ሰው እኮ ነው ያለ፣ የሁሉ ሰው ይላል። ወንድሜ፣ ጎንደር ከተማ ውስጥ ካለ ከ600 እስከ 700 ሺህ የሚገመት ኦርቶዶክሳዊ ውስጥ ይሄ ቁጥሩ ኢምንት እኮ ነው። ምናልባት የተወሰነ ሰው ጨዋ ሰፈር ላይ ተገኝቶም ከሆነ ደስ ይለናል። በዚያ ማዶ የቅዱስ ዳዊት በዓል የሚያከብሩ ወንድሞች እንዳሉ በቀደም ሰምቻለሁኝ። ታቦት ወደ ነበረበት ወደ ደብረ ብርሃን ቅድስት ሥላሴ ይግባልን ብለው እየጠየቁ እንደሆነ ሰምቻለሁ። እግዚአብሔር ፈቃዱ ከሆነ መልካም ነው። ዋናው ትልቁ ነገር ግን ማክበሩ ነው። ዋናው ትልቁ ነገር ግን ከአንጀት የቅዱስ ዳዊት ወዳጅ መሆን ነው። እግዚአብሔር አምላካችን የጻድቁ የቅዱሱ የዳዊትን ሀብት በረከት ያሳድርብን። አባ ጢሞቴዎስ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል፣ ሌላኛው ኢትዮጵያዊ አቡነ ሳሙኤል፣ አባ ይስሐቅ የእመቤታችን ወዳጅ፣ ሌሎችን ቅዱሳን ቤተክርስቲያን ዛሬ አክብራለችና እግዚአብሔር የሁሉንም በረከት ያሳድርብን። እንግዲህ እግዚአብሔር እንደወደደ የቅዱስ ዳዊትን በዓል ከረጅም ጊዜ ጀምሮ ስናስብ የቆየን፣ በተለይ ደግሞ ከትናንት ጀምሮ ስናከብር ቆይተን ይሄ ማጠቃለያ ዝግጅቱ ነው። ዋናው ዝግጅት ነዳያን የተመገቡት ምግብ ነው። ከሱ ቀጥሎ የሌሊቱ ስብሐተ እግዚአብሔርና የቀኑ ቅዳሴ ነው። ይሄ ማጠቃለያ ይባላል። የማጠቃለያ ዝግጅታችን ነው። ሥላሴ ቸርነቱ በሁላችን ላይ ይደርብን። ሁላችንም ከያለንበት ለጸሎት እንነሳ። ግን እዚያው ተነስታችሁ ጧፍ ማድረስ እኔ እስከምናገር እየጠበቃችሁ ነው። እሺ፣ ዘበሰማይኒ እንበል ጧፍ እስከሚያደርሷችሁ፣ ወዘበምድርኒ በቃለ ዳዊት ይሴብሑ። ስለምታውቁት ላንሳላችሁ፣ እናንተ ዘምሩ። በቸሩ መድኃኔዓለም ስም። ዘበሰማይ
ወዘበምድርኒ
በቃለ ዳዊት ይሴብሑ።
በቃለ ዳዊት ይሴብሑ። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ። ወይብሉ ኩሎሙ ሃሌሉያ፣ ወይብሉ ኩሎሙ ሃሌሉያ፣ ወይብሉ ኩሎሙ ሃሌሉያ፣ ወይብሉ ኩሎሙ ሃሌሉያ። ዘበሰማይኒ ወዘበምድርኒ በቃለ ዳዊት ይሴብሑ። ዘበሰማይኒ